በሀገሪቱ በኮሌራ ወረርሽኝ የተያዙ ሰዎች ቁጥር 614 መድረሱን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት አስታወቀ። ከ2 ወር በፊት በአማራ ክልል የተከሰተው የኮሌራ ወረርሽኝ በአሁኑ ወቅት በኦሮሚያ 294፣ በአማራ 198፣ በአዲስ አበባ ከተማ 70፣ በትግራይ 18 ሰዎች በወረርሽኙ መያዛቸውን ኢንስቲትዩቱ አስታውቋል። ወረርሽኙ በተከሰተባቸው ክልሎችም 18 የማከሚያ ማዕከላት መዘጋጀታቸውን የኢንስቲትዩቱ ምክትል ዋና ዳይሬክተር ዶክተር በየነ ሞገስ ገልጸዋል።
ወረርሽኙ የተከሰተባቸው ክልሎች ላይ 18 ለይቶ ማከሚያ ቦታዎችን አቋቁመን እንደ ሀገር ክልሎች ጋር እና አጋር ድርጅቶች ጋር በመሆን በማቋቋም የሕክምናው እርዳታ እየተሰጠ ይገኛል። በኦሮሚያ ክልል 9 ማዕከላት ተቋቁመዋል። በኦዳ ቡልቱም 1፣ በጭሮ 4፣ በሰንዳፋ ከተማ 1፣ በመይሶ 3፣ በአዲስ አበባ 2 ናቸው እስካሁን ለአገልግሎት እየሰጡ ያሉና ዝግጁ የሆኑት።
ወረርሽኙ በተከሰተባቸው ክልሎች ከፍተኛ ተጋላጭነት ባላቸው ከ17 ሺህ በላይ የህብረተሰብ ክፍሎች በሁለት ዙር ክትባት እንደሚጀመርም ዶክተር በየነ ተናግረዋል። በተመሳሳይም የጎረቤት ሀገራት ለኢቦላ ወረርሽኝ ያላቸውን ተጋላጭነት መነሻ በማድረግ ወረርሽኙ ወደ ሀገሪቱ እንዳይገባ የቅድመ ዝግጅት ስራዎች እየተሰሩ እንደሚገኙም ዶክተር በየነ ገልጸዋል።
ወረርሽኙ ከዲሞክራቲክ ሪፐብሊክ ኮንጎ ወደ ኡጋንዳ ገብቷል። ኬንያም ገባ ባንልም አሁን ወረርሽኙ negative ስለሆነ ወረርሽኙ አልተከሰተም። ነገር ግን አጎራባች ለሆኑ ሀገሮች ተጋላጭነታቸው የበለጠ እየጨመረ ይመጣል። የኬንያ ተጋላጭነት ከበፊቱ የበለጠ ነው። ስለዚህ የእኛም ተጋላጭነት በዚሁ ልክ እየጨመረ ስለሚሄድ የጥንቃቄ ስራዎች ጨምረው ይሄዳሉ። እንግዲህ አስፈላጊ የሆኑ ግብአቶች ተሟልተው የተለያዩ ስልጠናዎችን በየክልሉ እየሰጠን እንገኛለን።
እንደ ሪፖርተራችን ዋለልኝ ታምር ዘገባ በአሁኑ ወቅት ከኮሌራ በተጨማሪ የቺኩንጉንያ ወረርሽኝ፣ የወባ፣ የኩፍኝና የጊኒ ወርም በሽታዎች በሀገሪቱ አንዳንድ አካባቢዎች ከክረምቱ መግባት ጋር ተያይዞ ሊከሰቱ ከሚችሉ በሽታዎች ህብረተሰቡ ጥንቃቄ ማድረግ እንዳለበት አሳስበዋል።
ላይ እንግዲህ ከክረምቱ ጋር ተያይዞ የተለያዩ ወረርሽኞች እየተከሰቱ ይገኛሉ። ከዚህም በኋላ እነዚህም ተስፋፍተው የመቀጠል ሌሎችም ውሃ ወለድ የሆኑ ወይም ደግሞ ከውሃ ጋር ወይም ከክረምት ጋር ተያይዞ ሊከሰቱ የሚችሉ ወረርሽኞች ስለሚመጡ ህብረተሰቡ እንግዲህ ጥንቃቄ ሊያደርግ ይገባል። በተለይም የመጠጥ ውሃዎችን አፍልቶ አቀዝቅዞ በመጠጣት፣ የውሃ ማከሚያ ኬሚካሎችን በመጠቀም ራሱን እንዲከላከል እናሳስባለን።